ውድ ፕሮግራማችን ተከታታዮች፣ በያላችሁበት ሆናችሁ ይህን ፕሮግራም የምትከታተሉ፣ በተለያየ የሚዲያ አማራጭና በቴሌቪዥን የምትከታተሉን ሁሉ የጌታ ሰላም ለሁላችሁ ይሁን እያልን የዛሬውን የመጽሐፍ ቅዱስ ጥናት ወይም ስለ ቤተ መቅደስ የምናወራውን እንጀምራለን። ከዚህ በፊት እንግዲህ የተለያዩ ርዕሶችን አንስተን በቤተ መቅደስ ዙሪያ እያወራን ነበረ። በኋላ ላይ እነሱን ለማስታወስ ሞክራለሁኝ። አሁን ግን ይህንን ፕሮግራማችን ወይም ስለ ቤተ መቅደስ የሚያወራውን ክፍል 7ን እንጀምራለን። ከዛ በፊት ወንድማችን አማን ጸሎት ያደርግልናል።
በሰማይ የምትኖር ቅዱስ እግዚአብሔር አምላካችን፣ ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን። ክቡርና የተቀደሰ የሆነ ቃል ስናጠና ደግሞ አንተ እንድትገልጽልን፣ በቴሌቪዥን መስኮትም የሚያዩት የሚመለከቱት ደግሞ ጌታ አምላካችን ሆይ አንተ ይህን ቃል እንድትገልጽላቸው እንለምንሃለን። ቆይታችን ባረክ፣ በጌታ በኢየሱስ ስም አሜን።
አሜን። እግዚአብሔር ይባርክ አማን። እንግዲህ ከዚህ በፊት እስከ 6 ድረስ ከ1 ጀምሮ ያየናቸውን ትንሽ ለማለት እፈልጋለሁኝ። በቤተ መቅደስ ዙሪያ ስለ ቤተ መቅደስ አንስተን ነበር። ስለ ጉባኤ ቦታ፣ ስለ ቅዱስ ቦታ፣ ስለ ቅድስተ ቅዱሳን እና በእያንዳንዱ ክፍል ውስጥ ስላሉት ዕቃዎችም አንስተን ነበር። እነዚህ ሁሉ ደግሞ አጠቃለው ስለ ሰው ልጆች እየተከናወኑ የነበሩ ስርዓቶች እንደሆነ አይተን እዚህ ደርሰናል እና በዚያ ውስጥ ስለ ክርስቶስ ስራ አይተናል። ዋናው እነዚህን ሁሉ የቤተ መቅደስ ስራዎችን አጠቃሎ የሚይዘው የክርስቶስ መስዋዕትነት ነው እና ያንን ሁሉ እያየን እንደመጣን ለማስታወስ እወዳለሁኝ። ዛሬ በክፍል 7 የመጽሐፍ ቅዱስ ጥናት ዝግጅታችን ደግሞ የተወሰኑ አንድ ሶስት አራት ጥያቄዎችን አንስተን እንወያያለን። ከነዛ ጥያቄዎች ውስጥ አንደኛው ጥያቄ ምን ይላል? ከእስራኤል ሕዝቦች ውስጥ ኃጢአት የሰራ ሰው ማንም ቢሆን መስዋዕት ይዞ እንደሚቀርብ መጽሐፍ ቅዱስ ይናገራል። የትኛውንም አይነት መስዋዕት ይዞ ይቀርባል፣ ወይንም የሚታረድ መስዋዕት ከትንሽ እስከ ትልቅ፣ በግ የሌለው፣ ኮርማ የሌለው፣ ትንሽ ምን በኢኮኖሚ የደቀቁ ሰዎች እንኳን የሚባሉት እርግብ ቢያንስ ይዘው ይቀርባሉ እና በየቀኑ ለኃጢአታቸው ስርየት ይዘው ይቀርቡ ነበር እና ይሄ ምንን ያሳያል? አንደኛው ነው። ሌላው ደግሞ እነዚያ የሚታረዱት እንስሳቶች ናቸው ለኃጢአታቸው ይቅር የሚያስብሉት፣ ስርየት የሚሰጡት፣ ወይስ ክርስቶስን አመላካች የሆነው እምነታቸው ነው ስርየት እንዲያገኙ የሚያደርጋቸው የሚለው ላይ ተወያይተን ወደሚቀጥለው ደግሞ እንሄዳለን።
አመሰግናለሁ ጥልዬ። በጣም እዚህ ሀሳብ ላይ የተወሰኑ ሶስት ሀሳቦች በሶስት ከፍዬ ማየት ፈልጋለሁ እና እያንዳንዱ ኃጢአት በግ ይዞ ተኪዶ መስዋዕት ይደረግ ነበረ። Imagine አንድ ሰው በቀን ስንት ኃጢአት ይሰራ ነበረ? ስንት ህዝቦችስ ነው የነበሩ? ስንት ዓመታትስ ነው እንደዛ ተብሎ የታለፈው? ይህን calculate ሲደረገው ቁጥር ስፍር የሌላቸው እንስሳቶች ረግፈዋል፣ ተሰውተዋል። እና ይህን ሁሉ ለምንድን ነው የሆነው? እግዚአብሔር ለምንድን ነው ይህን ስርዓት ምን ስለፈለገ ነው የሚል አንድ ወሳኝ ሀሳብ ለመጥቀስ ፈልጋለሁ። ይህን ያደርገው አንደኛና አንደኛ የኃጢአትን አስከፊነት ለማሳየት ነው። እግዚአብሔር ለኃጢአት ያለው አመለካከት እጅግ በጣም እንደሚጠላ፣ እንደሚጸየፍ ሊያሳየን ነው። በቃ አንደኛ። ሁለተኛ ሀሳብ እግዚአብሔር ለዚህ ለእኛ ለኃጢአተኞች፣ በኃጢአተኞች ለወደቅን ሰዎች እኛን ለማዳን እስከ ምን ያህል ዋጋ እንደከፈለ፣ ምን ያህል ዋጋ እንደከፈለ የሚያሳይ ሀሳብ ነው። ይሄ ቁጥር ስፍር የሌለው እንስሳ እንኳን ቢሞት still ነው ለመጣው ክርስቶስ ያመላክቱ ነበርና ከክርስቶስ ዋጋ ጋር እግዚአብሔር ካወጣው ለእኛ cost ካረገልን ከከፈለልን ዋጋ ጋር ሲነጻጸር እዚህ ግባ የሚባል ሚዛን የሚደፋ አይደለም።
ሚዛን ላይ የሚቀመጥም ማለት
ጭራሽም ሚዛን የሚደፋ ብቻ ሳይሆን ምንም ከቁጥርም የሚገባ አይደለም። እዚህ ግባ የሚባል አይደለም እና እጅግ በጣም ከፍተኛ ዋጋ፣ ከአእምሯችን በላይ የሆነ ዋጋ እንደከፈለልን ለማሳየት ነው። ሶስተኛ ደግሞ እያንዳንዱ ኃጢአተኛ እያንዳንዱ በግ ይዞ መጥቶ ምን ማድረግ ነበረበት? መሰዋት ነበረበት። ይሄ ደግሞ ያለሱ አዳኝ እንደሌለ፣ ያለሱ አዳኝ እንደሌለ፣ ደም ሳይፈስ ስርየት እንደሌለ መጽሐፍ ቅዱስም አስቀምጦልናል። በነገራችን ላይ ደም ሳይፈስ ስርየት እንደሌለ የእኛ ተስፋ ከኃጢአት ይቅርታ የምናገኝበት ደም ሲፈስ ብቻ እንደሆነ እንዲያሳየን ፈልጎ ነው ማለት ነው። እነዚህ ሶስት ነጥቦች ማሳየት የፈለጉ። ስለዚህ እነዚህን ለማሳየት ነው እግዚአብሔር እንትን ያደርግ የኃጢአት አስከፊነትን ለማሳየት፣ እግዚአብሔር ምን ያህል ዋጋ ለእኛ ለማዳን እንደከፈለ። በነፃ ቢሰጠንም ቀላል ዋጋ ግን አይደለም የተከፈለው። መዳን በነፃ ነው፣ ግን ዋጋ ተከፍሎበታል። አንተም በነፃ የሚሰጠው፣ አንተም በነፃ የምታገኘው ዋጋ ይህ ነው የማይባል ዋጋ ስለተከፈለ ነው። ክብር ለእግዚአብሔር ለዚህ እንሰጣለን። እና ሶስተኛ ደግሞ ያለ እርሱ ማዳን የለም የሚል ነው። እንግዲህ ብዙ የኮርማዎች የፍየሎች ደም እንደማያድን በዕብራውያን ምዕራፍ 10 ቁጥር 4 ላይ ይናገራል። ምክንያቱ የኮርማዎችና የፍየሎች ደም ኃጢአት ማስወገድ አይችልም ይላል ከቁጥር 3 አስይዤ ሳነበው። ነገር ግን እነዚህ መስዋዕቶች በየዓመቱ ኃጢአት የሚያስታውሱ ናቸው። ምክንያቱ የኮርማዎችና የፍየሎች ደም ኃጢአት ማስወገድ አይችልም። ስለዚህ ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሏል፣ መስዋዕትና መባን አላዘጋጀህልኝም ብሎ ይቀጥላል። በጣም በሚገርም ሁኔታ ማለት ነው። ስለዚህ ያ ኮርማዎችና የበጎች ደም ታዲያ ምንድን ነው ያመላክቱ የነበሩት? የሚያድነው፣ ኃጢአትን የሚያነጻው የክርስቶስን ደም፣ የክርስቶስን ሕይወት ነው ያመላክቱ የነበሩት በሙሉ ማለት ነው። እና ወደር የሌለውን ከፍተኛ የሕሊና ማንጻት የሚያመጣውን የክርስቶስ ደም ያመላክቱ እንደነበር ነው እኔ ሀሳብ ልሰጥ የምፈልገው።
በጣም ጥሩ። እግዚአብሔር ይባርክ አማን። እሺ ፓስተር።
አማን ጥሩ አድርጎ ነው የገለጸው። የሚቀርቡ መስዋዕቶች እያንዳንዱ ሰው እንዲያቅሙ ነው የሚያቀርበው። የኃጢአት ስርየት ለማግኘት እግዚአብሔር የጠየቃቸው ለሁላቸውም በጣም የከበሩትን ውድ ዋጋ የሚጠይቁትን ነገር የለም። እነሱ በነበሩበት ጊዜ በግ በዛን አገር በዛን ጊዜ ማንም ድሃ ሊያገኝ በሚችል ዋጋ ነው በግ ማግኘት የሚቻለው። እንግዲህ ወደ ሀገራችንም ስንመጣ ከዛሬ 20፣ 15፣ 30 ዓመታት በፊት ሁሉም ነገር በርካሽ ይገኝ ነበረ። ዶሮ ራሱ በ1 ብር የሚሸጥበትን ጊዜ እኔ ራሴ ደርሻለሁ። ስለዚህ መስዋዕቱ ሁሉም ሰው ሊያገኘው የሚችል አይነት ነበረ። ግን ልዩነት ያለው የሚቀርበው መስዋዕት ንጹሕ የሆነ፣ እንከን የሌለበት፣ ምንም አይነት እንከን የማይገኝበት፣ በዓይኑ፣ በእግሩ፣ በሰውነቱ ምንም አይነት እንከን የሌለበት ንጹሕ መስዋዕት፣ እርግብም ይሁን በግም ይሁን ኮርማም ይሁን ምንም የሚያቀርቡት መስዋዕት ግን ንጹሕ መሆን አለበት። ይሄ ሁሉ የሚያመላክተው ክርስቶስ ኢየሱስን እንደሆነ ነው። ሌላው መስዋዕት በሚያቀርቡበት ጊዜ መስዋዕቱን የሚያቀርቡ ሰዎች በፈቃደኝነት ደስ ብሏቸው ኃጢአታቸው ይቅርታ ለማግኘት የሚያስችል ነገር በዛ እንደሆነ አምነው ማቅረብ አለባቸው። ይህን ሁሉ ስናይ አጠቃላይ ስለ ቤተ መቅደስ ስናነሳ ሁሉም ነገር ክርስቶስ ኢየሱስን የሚወክል ነው። ዛሬ ደግሞ እኛ በንስሐ በመናዘዝ ወደ ክርስቶስ ኢየሱስ ለኃጢአታችን ዋጋ የከፈለልንን ጌታ ኢየሱስ ክርስቶስን ለኃጢአታችን ስርየት እሱ እንደሚሰጥ አምነን ራሳችንን ትሑት አድርገን ወደ እርሱ ፊት ልንቀርብ እንደሚገባን ነው። በዛን ጊዜ የነበረው ሁሉም ሰው እንዲያቅሙ ወይም ደግሞ በእጁ ያለውን እንደሚያቀርብ ዛሬም ክርስቶስ ኢየሱስን ለማግኘት ሌላ ሀገር መሄድ አያስፈልገንም። ሌላ ቦታ መሄድ አያስፈልገንም። ወይንም በሌላ ቦታ ዙሪያ ጥምጥም መሄድ አያስፈልገንም። ባለንበት ሆነን በምናውቀው ቋንቋ በምናውቀው አቅም ወይም ደግሞ መናገር በምንችል፣ መቼም ማንም ሰው ለመናገር ሌላ ተጨማሪ ነገር ሊጠይቅ አይገባም። ሀሳቡን ለመግለጽ ማንም ሰው ይችላልና እኛም ከክርስቶስ ኢየሱስ ምሕረትን ለመቀበል በምናገኘው ወይም ደግሞ ባለንበት ስፍራ በማንኛውም አጋጣሚ ወደ ክርስቶስ ኢየሱስ ልንቀርብ እንደሚገባን የሚያሳይና የሚገልጽ ነው። ነገር ግን እያንዳንዱ ሰው መስዋዕት ማቅረብ ነበረበት። በተመሳሳይ እያንዳንዱ ሰው ንስሐ መግባት አለበት። እኔ ስለ አንተ መግባት አልችልም። እኔ ስለ አማን መግባት አልችልም። እኔ ለራሴ መግባት፣ ስለ ቤተሰቤ መግባት አልችልም። እያንዳንዳችን ለሰራነው፣ በልባችን ላሰብነው፣ ለፈጸምነው ኃጢአት ራሳችንን ሙሉ መስዋዕት አድርገን ወደ ክርስቶስ ኢየሱስ ልናቀርብ እንደሚገባን ነው። እነሱ እያንዳንዳቸው ሁሉም ሰው ለራሱ መስዋዕት ማቅረብ እንዳለበት እኛም ለራሳችን ደግሞ ንስሐ መግባት አለብን። ለራሳችን ንስሐ ስንገባ ለክርስቶስ ኢየሱስ ለመናገር በሩን ከፍቶልናል። ስለዚህ ለነሱ ደግሞ ያ የሚያቀርቡት መስዋዕት ኃጢአትን ሊያስተሰርይ የሚችል አልነበረም። አማን እንደገለጸው ወደዛ የሚያመላክት ብቻ ነበረ። ለእኛ ደግሞ ሐዋርያው ዮሐንስ እንደተናገረው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደ ክርስቶስ ኢየሱስ እንዳመላከተ እኛም ወደ ዓለም አዳኝ የዓለምን ኃጢአት ወደሚያስወግድ ወደ ክርስቶስ ኢየሱስ ሌሎችንም እናመላክታለን። የእኛም ትኩረትና እይታ ደግሞ በሱ ላይ ሊሆን ይገባል። እኛም በፈቃደኝነት ኃጢአታችንን ለመናዘዝ እንደው ስለተባል በቃ ይቅር በለኝ እንዲበል በሚል በቁጣ ወይም በትዕቢት ሳይሆን ነገር ግን ራስን በማዋረድ መንፈስ ወደ ክርስቶስ ኢየሱስ በማቅረብ የኃጢአት ንስሐ እንደምናገኝ የሚያሳይና የሚያመላክት ነው።
በጣም ጥሩ። እግዚአብሔር ይባርክ ፓስተር። እውነት ነው። የሁሉም ሰው እንግዲህ መስዋዕትን ለማቅረብ እንስሳ ይዞ የመጣ ሰው ሁሉ ትኩረቱ ወዴት ነው? ወደ መስዋዕቱ ነው ሁሉ እና በእምነት ነው ደግሞ መስዋዕቱን ይዘው የሚቀርቡት። እና ዛሬም የእኛ ትኩረት መሆን ያለበት ወዴት ነው? ወደ መስቀሉ፣ ወደ ክርስቶስ ነው። እና በእምነት ደግሞ ይዘው መቅረብ ነበረባቸው። በቃ ጌታ ኃጢአቴን ይቅር ይለኛል የሚል እምነት ሊኖራቸው ይገባ ነበር። ዛሬም እኛ ስንቀርብ እንግዲህ ሰው ሲበድል አሁን ተንበርክከን ነው አይደል የምንጸልየው? ኃጢአቴን ይቅር በለኝ ብለን። ግን ይቅር በለኝ ብለን እየጸለየን የምንጠራጠር ከሆነ ያ ትክክል አይደለም። የእግዚአብሔርን ከኃጢአት የሚያነጻውን ደም እያክፋፋን ነው ማለት ነው። የጸጋውን ኪዳን ያክፋፋ ይላል መጽሐፍ ቅዱስ ላይ ሲናገርና በእምነት ይዘን መቅረብ አለብን። አንዳንዴ እንደውም የተናዘዝንበትን ኃጢአት ራሱ ምናልባት ይቅር አልተባልኩ ይሆን የሚል እንደገና ወደ ኋላ ተመልሰን እንደገና የጥርጣሬ መንፈስ ሁላ ሊያድርብን ይችላል። ነገር ግን ሙሉ እምነት በክርስቶስ ሊኖረን እንደሚገባ ይሄም የእስራኤላውያኖች ታሪክ በደንብ አድርጎ ያስተምረናል ማለት ነው። እና እስራኤላውያኖች ደግሞ ሁሉም ይዘው መምጣት ነበረባቸው። መስዋዕቱን ይዘው መስዋዕት የሚደረግበት ቦታ ላይ ወደ ቤተ መቅደሱ ይዘው መምጣት አለባቸው። በራሳቸው በቤታቸው አይደለም የሚያቀርቡት ወይም ደስ ባላቸው ቦታ አይደለም እና ይዘው መቅረብ ነበረባቸው። ዛሬም እኛ ወደ ክርስቶስ በግላችን መቅረብ አለብን። ምናልባት ምንም location አልተቀመጠልንም፣ ግን ጓዳ ሊሆን ይችላል፣ ሳሎን ሊሆን ይችላል፣ መስሪያ ቤት ሊሆን ይችላል፣ የትም ያለንበት ቦታ በረሃ ሊሆን ይችላል፣ ወይም የትኛውም ቦታ ላይ ኃጢአተኝነታችን ሲሰማን፣ በደል ሲሰማን ወደ እግዚአብሔር ፊት ቀርበን አንጻኝ የሚለውን ጥያቄ ክርስቶስን የምንጠይቀው ከሆነ የክርስቶስ ደም የማያነጻው ምንም አይነት ኃጢአት እንደሌለ ያሳየናል ማለት ነው። እግዚአብሔር ይባርካችሁ። ጥሩ እይታ ነበረ ያየነው። ሌላው እሺ፣ ጭማሪ አለ።
የሚቀርበው መስዋዕት የሆነ የልብ ትዕቢት ያለበት ሊሆን አይገባም። እዚህ ጋር እንደው እንደ ምሳሌ ልናይ የሚገባን የአቤልንና የቃይንን መስዋዕት በምናይበት ጊዜ እግዚአብሔር ለኃጢአት በነሱ ጊዜ የሚፈልገው ደም ሳይፈስ ስርየት የለም እንዳለ ሁሉ ደም የሚፈስ ነው እግዚአብሔር የፈለገው። ቃየን አራሽ ስለነበረ የእህል መስዋዕት አቀረበ። እግዚአብሔር የፈለገው የእህል መስዋዕት አይደለም፣ ክርስቶስ ኢየሱስን የሚወክል መስዋዕት ነው እግዚአብሔር የፈለገው። ያን የሚወክል መስዋዕት ለማቅረብ ከፈለገ እግዚአብሔር ያዘዘውን ነገር እግዚአብሔር እንደሚፈልገው እንደ ሐሳቡ ማቅረብ ነበረበት። ቃየን በትዕቢት አቀረበ፣ እግዚአብሔር ወደ መስዋዕቱና ወደ ቃየን አልተመለከተም ይላል። አቤል ደግሞ በግ ጠባቂ ስለሆነ አይደለም የታዘዘው፣ እንዲቀርብ የተፈለገው መስዋዕት ደም የሚፈስ መስዋዕት ስለነበረ ካለው የተሻለውን ነገር መርጦ ያንን የሚመጣውን አዳኝ የሚመጣውን መሲህ የዓለምን ኃጢአት የሚያስወግደውን ክርስቶስ ኢየሱስን የሚወክል መስዋዕት አቀረበ። ንስሐችንም ክርስቶስ ኢየሱስ ለኃጢአታችን የከፈለውን አይነት መስዋዕትነት የሚወክል ወይንም ደግሞ የእኛን ኃጢአት ክርስቶስ ኢየሱስ እንዲያስተሰርይ የሚያስችል አይነት በትህትና ራስን ዝቅ በማድረግ የተሞላ መስዋዕት ልናቀርብ ይገባል። መስዋዕት እንደው ዝም ብለን ብቻ በግድ በቃ ይቅር በለኝ እንደዛ አድርገኝ ብለን እንደ ነገሩ ብለን የምናልፍ ሳይሆን በትህትና በእግዚአብሔር ፊት ራሳችንን ዝቅ አድርገን፣ ምክንያቱም አምላካችን ልብንና ኩላሊትን ያያልና መስዋዕታችን ወይም ንስሐችን እንደ ቃየን አይነት ሳይሆን እንደ አቤል አይነት በሙሉ ታዛዥነትና በሙሉ ፈቃደኝነት ሊሆን ይገባል።
ትክክል። አዳምና ሔዋን ለመጀመሪያ ጊዜ ኃጢአት ሲሰሩ መጀመሪያ ቅጠል ነበር አይደል ያደረጉት? ከዛ በኋላ ምንድን ነው ያደረጉት? የበግ ቆዳ ነው ያደረጉት። ለመጀመሪያ ጊዜ የታረደው በግ እንግዲህ ማንን የሚወክል ነበር? ክርስቶስን የሚወክል የሚያሳይ ነበር እና ደም ፈሶ ነበር።
እነሱ በሰሩት ኃጢአት ምንም እንከን የሌለበት ንጹሕ በግ ነበር የተሰዋው። እና እንደውም የትንቢት መንፈስ መጽሐፍ ላይ ሲናገር ምን ይላል? ያ በግ ምንም የሚያውቀው ነገር አልነበረም፣ ስህተት አልሰራም። ነገር ግን አዳም ያ በግ ሲታረድ አዳም ልቡ በጣም አዝኖ ነበረ፣ ተሰብሮ ነበር ይላል። ምክንያቱም በእኔ ምክንያት ነው የሚል ሀሳብ ውስጡ አድሮ ስለነበር ማለት ነው። እና ክርስቶስን የሚያመለክተውን ደም ሳይፈስ ስርየት የለም የሚለውን ስርዓት ለመጀመሪያ ጊዜ እንግዲህ የተነሳው ያ አዳምና ሔዋን በሰሩት ምክንያት የታረደው በግ ነው ማለት ነው። እሱም አንድ ማሳያ ነው ማለት ነው። ወደሚቀጥለው ጥያቄ እንሂድ። የሚቀጥለው ጥያቄ በዓመት አንድ ጊዜ ሁለት ፍየሎች ይቀርባሉ። በዓመት አንዴ እንግዲህ በየወራቱ የስርየት ስርዓት ይካሄዳል። በየቀኑ የስርየት ስርዓት ይካሄዳል። ከዛ አጠቃላይ ደግሞ በዓመት አንዴ ደግሞ የእስራኤል ሕዝብ ሁሉ እንደ ሕዝብ ተናዘው ኃጢአታቸው ይቅር የሚባልበት ስርዓት አለ እና በዚህ ስርዓት ጊዜ ሁለት ፍየሎች ወደ ሊቀ ካህኑ ይቀርቡና ዕጣ ይጣልባቸዋል። ከዛ ለእግዚአብሔር የሆነው እጅ ተጭኖ ይጸለይበታል። ለእግዚአብሔር ያልሆነው ደግሞ የአዛዜል ፍየል ይባላል። ወደ ምድረ በዳ የሚለቀቀው ፍየል ማለት ነው። እና እሱም እጅ ተጭኖ ይጸለይበትና የሕዝቡ ኃጢአት ሁሉ በዛ ፍየል ላይ ይደረጋል። እና ይሄ የሚሆነው ለምንድን ነው? ይሄ ስርዓት የሚደረገው ለምንድን ነው? የአዛዜል ፍየል ውስጥ ማንን ነው የሚያመለክተው? ምድረ በዳ ውስጥ አዛዜል ፍየሉ የሚሄድበት ወይም የማይመለስበት፣ ተመልሶ የማይመጣበት ማለት ነው። ያ ምድረ በዳ ምንንስ ያመለክታል?
Okay፣ ይቅርታ።
ችግር የለም።
እዚህ ጋር ስለ ፍየሎች ከማጥናታችን በፊት እነዚህ ፍየሎች በየትኛው ስርዓት ነው ይካሄዱ የነበሩት የሚለው ማየቱ ተገቢ ይሆናል። እንግዲህ በስርየት ቀን ወይ ደግሞ ዮም ኪፐር ብሎ በሚጠሩት በዓል ነው ይደረግ የነበረው። እና ይሄ ዮም ኪፐር ወይ ደግሞ የስርየት ቀን የሚባል በዓል የምን በዓል ነው፣ ለምንስ ይከበራል የሚለው የቤተ መቅደስ የሚነጻበት ሰዓት፣ የቤተ መቅደስ መንጻት ስርዓት ነው። እንግዲህ ባለፈው ስለ ቤተ መቅደስ ስናጠና ምናልባት እንደነካካ ነው፣ ዓመት ሙሉ ቀደም ብለን እንዳላያይዝልህ ብዬ ነው ጥያቄ። ዓመት ሙሉ አንድ ኃጢአተኛ የሰራውን ስራ፣ የኃጢአት ስራ ይቅርታ ለማግኘት በግን ወይፈንን ይዞ ይመጣል፣ ያርዳል። ያ ደም ወዴት ይረጭ ነበር? ወደ ቤተ መቅደስ ይረጭ ነበር። ስለዚህ ቤተ መቅደሱ በሰው ኃጢአት አማካይነት ምን ይሆን ነበር? ይረክስ ነበረ። ይሄ የእግዚአብሔር ማደሪያ በሰው ኃጢአት ውስጥ በመጋረጃ ይረጭ የነበረውን እየቆሸሸውን መጽዳት ስላለበት የስርየት ቀን በዓመት አንዴ ቤተ መቅደሱ ምን የሚደረግበት፣ የሚነጽበት ስርዓት ነበር።
ይቆሽሻል ማለት ነው።
የሚነጻበት ስርዓት ስንል ቤተ መቅደስ የሚነጻበት ብቻ ስርዓት ሳይሆን እግዚአብሔር በጣም ፍትሐዊ አምላክ ነው። ይገርምሃል ጥልዬ፣ በጣም ፍትሐዊ አምላክ ነው። ኃጢአትን responsible የሚወስድ ሰው ግን ይፈልጋል። ማን ነው responsible ለዚህ ሁሉ ኃጢአት? ዞራ ዞራ ከሰውየው
ወደ እንስሳው
ወደ እንስሳው ኃጢአቱ ተሻገረ። ከእንስሳው አዎ፣ ወደ ቤተ መቅደሱ፣ ወደ የመጋረጃ ቤተ መቅደሱ ሄደ።
ወደ ቤተ መቅደሱ። ከዛ ሊቀ ካህኑ
ከዛ ወደ ሊቀ ካህኑ መጣ ኃጢአቱ። አሁንም ኃጢአቱ በሆነ ነገር ላይ ሄዶ መጥፋት አለበት። ኃጢአት መፈረድ አለበት። ኃጢአት መጥፋት አለበት። መኮነን አለበት። ሞትና ሲኦል ከእንግዲህ ወዲህ የለም ይላል። ስለዚህ የዚህ ሁሉ ኃጢአት responsible የሚሆን ሰው ይፈልጋል። እንግዲህ ከዚህ የተነሳ ነው ይህን ሀሳብ የምናገኘው በዘጸአት ምዕራፍ 16 ነው ስለ ስርየት ቀን የምናገኘው። እና በዛ የቤተ መቅደስ መንጻት ስርዓት ላይ የኃጢአት ሽግግር የሚደረግበት ነው። የመጨረሻ ኃጢአት responsible የሚሆነው፣ ኃጢአት የሚፈረድበት ላይ፣ ኃጢአት የሚጣልበት ማን ላይ እንደሆነ የሚያሳይ ነው። ይህን የስርየት ቀን ላይ እና ምን ይላል? ሁለት አውራ ፍየሎች ይመረጣሉ ይላል። ዘሌዋውያን ምዕራፍ 16 ቁጥር 7 ላይ ሁለት አውራ ፍየሎች ወስዶ በመገናኛው ድንኳን ደጃፍ በእግዚአብሔር ፊት ያቆማቸዋል። እንግዲህ ፍየሎች እንስሳ ናቸው። ከዚህ የተነሳ ነው እጣ የሚጣልባቸው። ዝም ብለን ይሄ ለሰይጣን ምናምን ብለን የምንመርጠው አይደለም። በእጣችን ውስጥ እግዚአብሔር intervene አድርጎ ይሄ ለሰይጣን ይሄም ብሎ ስለሚያደርግ ነው። ከዛ አሮንም አንዱን እጣ ለእግዚአብሔር ሌላውን ለሚለቀቀው ፍየል በማድረግ ሁለቱም ፍየሎች ላይ እጣ ይጥላል አለ። በእጣ ለእግዚአብሔር የደረሰውን ፍየል አምጥቶ ለኃጢአት መስዋዕት ያድርገዋል። ከዛስ ወደ ምድረ በዳ ተለቅቆ ማስተሰሪያ ይሆን ዘንድ እንዲለቀቅ ዕጣ የወጣበት ፍየል ደግሞ ከነ ሕይወቱ በእግዚአብሔር ፊት ያቅርብ ይላል። ስለዚህ እዚህ ላይ የሚያሳይን ሀሳብ ወይ ደግሞ ልናገረው የፈለኩት ሀሳብ ምንድን ነው? ያ አዛዜል ወይ ደግሞ የሚለቀቀው ፍየል የመጨረሻ ኃጢአት ሲዟዟር የነበረው ኃጢአት የመጨረሻ responsible የሚሆነው የሚጣልበት እሱ ነው የሚሆነው ማለት ነው። ያ ፍየል አዛዜል በመባል፣ አሁን ጥሌ ያለውን አዛዜል በመባል ወይ ደግሞ scapegoat በመባል ይጠራል። በእንግሊዝኛ scapegoat ተብሎ ይጠራል። ወይ ደግሞ የሚለቀቀው ፍየል ተብሎ ደግሞ በአማርኛችን ይገለጻል። ስለዚህ በዚህ ሀሳብ ላይ እንደዚህ ብለን የሚለቀቀው ፍየል ብለን ስንጠራው ምንን ያመላክታል ስንል ሰይጣንን ነው። የኃጢአት ጀማሪ፣ የኃጢአት ጠንሳሽ፣ ለዚህ ሁሉ ምስቅልቅል ደግሞ ተጠያቂ መጨረሻ ሰይጣን ነው። ያን ሁሉ ደግሞ በሱ ላይ ተጥሎ የሚለቀቀው ሰይጣን ነው የሚሆነው ማለት ነው። ወዴት ነው የሚለቀቀው ልንል እንችላለን። ምድረ በዳውስ ምንድነው የሚል ጥያቄም ጠይቀሃል ጥልዬ። ይህ ምናልባት በሚቀጥለው በሰፊ ሰዓት ወስደን ልናየው እንችላለን ብዬ አስባለሁ። ፓስተር ደስታም በዚህ ላይ ሰፊ ሀሳብ ይሰጣሉ ብዬ አስባለሁ። ግን የሚለቀቀውን ወደ ፍርድ ነው። በቃ ወደ እንስሳ አውሬ ያገኘዋል። ምድረ በዳው የሚወክለው የጥፋት ነው አለ። እስራኤል በምድረ በዳ በሚያጠፋ እጅግ በሚያስፈራ ብሎ ይናገራልና አንድ ፍየል ወደ ምድረ በዳ ተለቀቀ ማለት ወደ ጥፋት፣ አንድ አንበሳም ሊበላው ይችላል፣ አውሬ ሊበላው ይችላል። ወደ አውሬ የሚበላበት እንደሚለቀቅ ነው።
ተመልሶ ወደማይመጣበት ማለት።
ተመልሶ ወደማይመጣበት፣ ለዘላለም ወደሚጠፋበት እንደሚገባ ነው የሚያመላክተው ማለት ነው። ያ የእግዚአብሔር ፍየል፣ ዕጣ የወጣበት የእግዚአብሔር ፍየል ግን ምን ያደርጋል? ይሰዋል፣ ይሰዋል። ያ ኃጢአቱ ቢሸጋገርም ረክሷል፣ ቆሽሿል፣ መንጻት አለበትና ምን ያደርጋል? ተሰውቶ ያ የሚሰዋ ደግሞ ምን ያደርጋል? ቤተ መቅደሱን ከኃጢአቱ ሁሉ ያነጻል። የክርስቶስ ደም ይወክላል። የክርስቶስን ሞት ይወክላል።
የማንጻት ደም ነው ማለት ነው።
የማንጻት ደም ይወክላል ማለት ነው። እሱ ነው ልል የምፈልገው።
በጣም ጥሩ። እሺ ፓስተር።
እግዚአብሔር ይስጥልን። በጣም ጥሩ እንትን ነው። እነዚህ ሁለት ፍየሎች ቅድም አማን እንዳለው በዛን ጊዜ የሚሰራው እግዚአብሔር አንድን ነገር ለማድረግ በዛ በዕጣ ውስጥ የእግዚአብሔር እጅ አለበት። ዕጣው ሲጣል ለአዛዜልና ለእግዚአብሔር የሆነው ፍየል ከታረደ በኋላ ሊቀ ካህኑ ወደዛ ይዞ ከገባ በኋላ ሄዶ በስርየት መክደኛው ላይ ያንን ደም ይረጫል። ወደ ቅድስተ ቅዱሳን ገብቶ በስርየት መክደኛው ላይ ያንን ደም ይረጫል። ያን ከረጨ በኋላ በምሳሌያዊ ሁኔታ የመላ እስራኤልን ኃጢአት በሙሉ በራሱ ላይ ይሸከማል ሊቀ ካህኑ። ወደ ቤተ መቅደስ የገባው ቤተ መቅደሱን ያረከሰው ኃጢአት እሱ ተመልሶ ይሸከምና ስርየት አስገኝቶ ይወጣና በአዛዜል ፍየል ላይ ይጭናል። እንግዲህ ኃጢአት ወደ መሰዊያ፣ ከመሰዊያ ወደ ቤተ መቅደሱ፣ ከቤተ መቅደሱ ሊቀ ካህኑ፣ ሊቀ ካህኑ ተመልሶ በአዛዜል ፍየል ላይ ያደርግና ወደ ምድረ በዳ ይሄዳል። ምድረ በዳ ቅድም እንዳለው ምንም ነገር የሌለበት፣ ሌላ ከብት የማያገኝበት፣ ከሱ ጋር አብሮ የሚጫወት፣ ከሱ ጋር አብሮ የሚበላ፣ ከሱ ጋር አብሮ የሚወጣ፣ እንግዲህ የቤት እንስሳ መጠለያ ይደረግለታል።
ምናልባት ጥሌ እንዳለውም ወደማይመለስበት።
በፍጹም አይመለስም፣ በፍጹም አይመለስም። ወደዛ ይሄድና በዛ ይሆናል ይላል። ይህንን በራዕየ ዮሐንስ ምዕራፍ 20 ላይ ሰይጣንም 1000 ዓመት አሰረው ይላል። ስለዚህ ስለመታሰሩም አንዲት ነገር ብዬ ማለፍ እፈልጋለሁ።
ራእይ ምዕራፍ 20።
ራእይ ምዕራፍ 21 ላይ፣ 20 ላይ፣ 20 ላይ ነው የሚጠቅሰው። እግዚአብሔር ናቡከደነጾር በፊቱ ባመፀ ጊዜ በምዕራፍ 4 ላይ በዛ በትልቅ ዛፍ አስመስሎ ንጉሱ ራሱ እያየ ዛፉን ቁረጡት፣ ጉቶውን ግን እሰሩት አለ። እንግዲህ መታሰር ካለበት እንጨቱ ነው፣ የተቆረጠው ነገር ነው የሚታሰረው። ጉቶውን እሰሩት ሲል ጉቶ ከዚህ በኋላ የትም መሄድ አይችልም።
መታሰር ለምን አስፈለገው?
በቃ መታሰር ለምን አስፈለገው? አሁን እሰሩት ሲል የናቡከደነጾር የወደፊት ሕይወት በትዕቢቱ ምክንያት የተነሳ ከአራዊት ጋር እንደሚሆን፣ ወደ ሰው እንደማይመለስ፣ ምግብ እንደማይበላ፣ ሳር እንደሚበላ ያ ነው መታሰር የሚለው እንጂ ናቡከደነጾርን ከዛ በኋላ መልአክ መጥቶ ከሆነ ግንድ ጋር አጣምሮ አላሰረውም። ነገር ግን ጉቶውን እሰሩት አለ። አሁን የቀረው ጉቶ ማን ነው? ናቡከደነጾር ነው። የናቡከደነጾር ሕይወት የትዕቢቱ ምክንያት ስለነበረ እሰሩት ያለው ቃል ናቡከደነጾር አሁን በዛ በ7 ዓመታት ውስጥ ሳር እየበላ ከሰው ልጅ ተለይቶ፣ ከሰዎች ተለይቶ መኖሪያው ከአራዊት ጋር እንደሚሆን እግዚአብሔር የፈረደበት ፍርድ እንደሆነ ያንን የሚያሳይ ነው። ሰይጣንም በመጨረሻ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ለ1000 ዓመታት ይታሰራል ሲል እቺ ምድር ያን ጊዜ ውጥንቅጧ ወጥቷል።
ህንፃዎች ፈራርሰዋል። ተራራዎች ወደ ባህር ልብ ገብተዋል። በዛ ላይ ፀሐይ የለም፣ ጨረቃ የለም፣ ጨለማ።
በጥልቁ ይለዋል።
በጥልቁ ጥልቁ የሚለው ያንን ነው። እቺ ምድር የኃጢአት ጥልቅ እንትን ናት እና በዚች ምድር ጥልቅ ውስጥ ለ1000 ዓመታት ሰይጣን ይታሰራል። ለምን? ሲያምፅ ቆይተዋል። ለ6000 ዓመታት ሲያምፅ ቆይተዋል። ኃጢአት እንዳልሰራ እሱ ብቻ እውነት እንደሆነ እግዚአብሔርን እየከሰሰ የእግዚአብሔርን ሕዝብ እያሰቃየ እያሳረደ ደም እያፈሰሰ እንደው ያልተጠበቀ ነገር ለአእምሮ የሚቀፍ የሚዘገንን ነገር እየሰራና እያሰራ በእግዚአብሔር ሕዝብ ላይ ቆይተዋል። ለነዛ ለጻድቃን ኃጢአት መጨረሻ ተጠያቂ የሚሆነው እሱ ነው። እግዚአብሔር ደግሞ ኃጢአትን ይቀጣል። በምንም አይነት ኃጢአትን ያጠፋል፣ ኃጢአትን ይቀጣል። ስለዚህ እነዚህ የዳኑ ሰዎች በክርስቶስ ኢየሱስ አማካኝነት ሲድኑ የነሱን ኃጢአት እሱ ይሸከምና ለ1000 ዓመታት ተጠያቂ ሆኖ ሕሊናው እየቆጨው እየተጸጸተ ምንም የሚያሳስተው ሰው ሳይኖር ለ1000 ዓመታት ጨለማ ጉድጓድ በሆነች ምድር ላይ ይታሰራል። የሚታሰርበት ግን የሆነ ሰንሰለት ወይም ደግሞ የሆነ ግንድ ኖሮ ሳይሆን በዛ ጨለማ ውስጥ ምንም የሚገናኝበት በሌለበት ያን ያሳያል። ያንን የሚያሳይ ምሳሌ ነው የሚለቀቀው የአዛዜል ፍየል ወይም ደግሞ የሰይጣን የሆነው ፍየል በዛ በምድረ ባዳ። እንግዲህ ከብቶችን አይተን ከሆነ እንኳን ምድረ ባዳ ከከብት እንኳ ተለይቶ የጠፋው ፍየል በገጠር አካባቢ ካደግን ወይም በግ ወይም እንትን ይባዝናል። በቃ መሄጃ አጥቶ እዛው ይንከራተታል። የሚበላው እንኳ ባለበት ስፍራ እንደሚገባ አይበላም። ለመብላት ጓደኞች ሲኖሩት ከብት ከከብት ጋር ሲሆን አብሮ እየተሽቀዳደመ ይበላል። ነገር ግን የጠፋ ከብት እንኳ ይባዝናል። ወደ ምድረ ባዳ ሲሄድ ቅድም አማን እንደጠቀሰው የሚያገኘው አንበሳ ነው ወይ ነብር ነው ወይ ሌላ አራዊት ነው ወይ ሌላ የሚበላውን፣ ከዛም አልፎ ደግሞ እባብ ነው ወይ ዘንዶ ነው፣ ሌላ ነገር ነው በምድረ በዳ የሚያገኘው። ያ ሁሉ እንትን እያለ ይባዝናል፣ ይጨነቃል፣ መመለስ አይችልም። እዛ ሆኖ እየተንከራተተ ወይ ይበላል ወይ እዛው ሞቶ ይቀራል። የሚያስበውም የለም። ሰይጣንም ለ1000 ዓመታት በዛ የጻድቃንን ኃጢአት እግዚአብሔር ተጠያቂ ያደርገዋል። እውነትም ተጠያቂ እሱ ነው። ምክንያቱም የኃጢአት ፈላስፋ፣ ኃጢአትን የፈለሰፈው፣ ኃጢአትን የደረሰው፣ ኃጢአትን ያመነጨው እሱ ነው።
ስለዚህ ምድረ በዳው የፍርዱ አዛዜል የሚፈረድበት ቦታ ነው ማለት
የፍርዱ እንትን ነው። አዎ፣ አዛዜል የሚፈረድበት ቦታ ነው። ምክንያቱም ምድረ በዳው እቺ ምድር ውጥንቅጧ የወጣባት ጨለማ ሆና ለሱ ምድረ በዳ ነው የምትሆነው። ምክንያቱም ምንም የሚያሳስት አያገኝ፣ አብሮ እንትን የሚል አያገኝ። በዛ ለ1000 ዓመታት በጨለማ እየተንከራተተ ይኖርና ለኃጢአት ልክ እንደሚሞት ደግሞ ከዛ በኋላም የሚጠብቀው ነገር ዘላለማዊ የሆነ ጥፋት ነው።
ተመልሶ የማይመጣበት።
ተመልሶ አይመጣም።
አሜን። በጣም ጥሩ። እንግዲህ ሰይጣን ለ1000 ዓመት፣ ጻድቃኖች ለ1000 ዓመት የፍርድ ምርመራ ሲያደርጉ ሰይጣን እዚህ ምድር ላይ ደግሞ ለ1000 ዓመት የሰራውን ስራ፣ የሰራውን ኃጢአት ውጥንቅጡን የምድርን ሁኔታ የሚያይበት፣ እንደገና ወደኋላ review እያደረገ የሚመለከትበት ጊዜ ነው ማለት ነው።
Yeah፣ ልክ ነህ ጥልዬ። ምናልባት አሁን ከፓስተር ደስታ ጋር በጣም ያዩት angle በጣም ደስ ብሎኛል። አዛዜል ከራእይ ምዕራፍ 20 ጋር እያነጻጸሩ ነው ያዩት የነበሩ እና ስለ አዛዜል ወይ ደግሞ ስለሚለቀቀው ፍየል ስናስብ ከራእይ ምዕራፍ 20 ጋር እያያዝን፣ ምክንያቱ ሰይጣን ነው የሚወክለው ብለናል። የሰይጣን እጣ ፋንታ መጨረሻ ደግሞ ምንድን ነው የሚለው ራእይ ምዕራፍ 20 ጋር፣ ዘጸአት ምዕራፍ 16 ከራእይ ምዕራፍ 20 ጋር ብናስተያየው በጣም ቆንጆ ሀሳብ እንደምናገኝበት፣ የሰይጣን መጨረሻ ምን እንደሆነ የምናይበት እንደሆነ ነው።
ትክክል።
Clarify ለማድረግ።
አዎ፣ በጣም ጥሩ። እንግዲህ ሰይጣን ቅጣቱን ይቀበላል። ክርስቶስ ደግሞ ያ ምንድነው እሱ ክርስቶስ ለመጨረሻ ጊዜ የዚች ምድር ውጥንቅጡ ወይንም ችግሩ፣ በሽታው፣ ረሃቡ፣ ምኑ ምኑ የሚያበቃለት ክርስቶስ ሲመጣ ነው። ሰይጣን የሚያስተው የለም። ታሰረ ብሎ ሲናገር ራእይ ምዕራፍ 20 ላይ በቃ ስራ አጣ፣ ስራ አጥ ሆነ፣ ባዘነ፣ ዝም ብሎ ይባዝናል። እስራት ነው ለሱ ማለት። ምክንያቱም busy ነው እንግዲህ አሁን አይደል፣ ሁላችንም እንደምናውቀው ሌሊትም የለ ቀን የለ ሁሌ ነው የሚሰራው። ሁሌ ሁሌ መጽሐፍ ቅዱስ እንደውም ሲናገር ዲያብሎስ የሚውጠውን ሽቶ እንደሚያገሳ አንበሳ ዙሪያችሁን ይዞራል ነው የሚለው። ዙሪያችንን የሚዞር ነው በየጊዜው በየሰከንዱ ክፍተት ካገኘ። አዎ፣ እንደዚህ አይነት ሰራተኛ የሆነ ሰይጣን ለ1000 ዓመት እንግዲህ ስራ ፈቶ ነው ይቀመጣል። ምክንያቱም የዛን ጊዜ ለምንድን ነው ስራ ፈት የሚሆነው? ምናልባት ካሉ አድማጭ ተመልካቾቻችን የዛን ሰዓት ጻድቃኖች፣ የሞቱ ጻድቃኖች ወደ ሰማይ ይሄዳሉ። በሕይወት ያሉ ጻድቃኖች ይለወጣሉ። የሞቱ ኃጢአተኞች ወደ ሰማይ ይሄዳሉ። ሙታኖች ደግሞ በሕይወት ያሉ ሙታኖች ይሞታሉ። የሞቱ ኃጢአተኞች ደግሞ ከዚህ በፊት የነበሩት እዛው በመቃብር ይቆያሉ። ስለዚህ ምድር ባዶ እና ምስቅልቅሉ ያወጣ የህንፃ ፍርስራሽ ብቻ የሞላባት ናት ማለት ነው። ስለዚህ ሰይጣን የሰራውን ስራ analyze ያደርጋል ማለት ነው በዛ ወቅት ላይ።
እንዴት ግን unfortunately ግን አይመለስም። በመጨረሻ ከ1000 ዓመት በኋላም ሄደን ስንመለከት መርምሮ እንኳን አይመለስም። እንዳለ
ወደ ንስሐ ከመመለስ ይልቅ
ለአርማጌዶን ጦርነት ነው የሚያደርጋቸው።
ትክክል።
ለዛ ነው የመጨረሻ ፍርዱም እንትን የሚያደርገው።
ያን ጊዜ ደግሞ ክርስቶስ እንግዲህ ከሰማይ እሳት አውርዶ ይበለዋል ማለት ነው። ማለት ግን ተያያዥ ስለሆነ ችግር የለውም ብናነሳው።
ገባን እንጂ እንደዛ ነው።
ምክንያቱም አይመለስም ስለ አንዳንዴ አሁን ሚልኪያስ ምዕራፍ 4 ላይ ኃጢአተኞች ከእግራችሁ በታች ትቢያ ይሆናሉ፣ ትረግጧቸዋላችሁ እናንተ ይላል። ለአንዴና ለመጨረሻ ጊዜ ነው የሚጠፋው ሰይጣን፣ ለዘላለም ይጠፋል ማለት ነው። ስለዚህ እሱንም ማየት ያስፈልጋል ማለት ነው። ጌታ ይባርካችሁ። ጥሩ ውይይት ነበረ ያደረግነው። ወደሚቀጥለው ጥያቄ፣ ወደ መጨረሻው ጥያቄያችን እንለፍ። እዚህ ላይ ምናልባት አድማጭ ተመልካቾቻችን ጥያቄ ወይም ሀሳብ ካላችሁ ልታደርሱን እንደምትችሉ በዚህ አጋጣሚ ልናሳስብ እንወዳለን። ሌላው ጥያቄ ሶስተኛው የሊቀ ካህኑ የተቀደሰ መጎናጸፊያ ወይም ውድ ዋጋ ያለው፣ ያው ሊቀ ካህኑ የሚለብሰው ልብሰ ተክህኖ አለ። ከዛ ደግሞ የሚጠመጥመው ከላይ ደግሞ የሚጠመጥመው ነጭ የሆነ ጨርቅ አለ እና ይሄ ነጩ ጥምጣም ምንን ያመለክታል? እንግዲህ ይሄ ጥምጣም ነጭ ጥምጣም ያው ጽድቅን የሚያሳይ ነው እና የሰው ልጅ የራሱ የሆነ ጽድቅ አለው ወይ? የራሳችን ጽድቅ አለን ወይ? እኛ የራሳችን ንጽህና አለን ወይ? ያ የሚያመለክተው ነጩ ጥምጣም የሚያመለክተው ምንን ነበረ የሚለውን አንስተን መጨረሻ አድርገን እንጨርሳለን ማለት ነው።
ነጩ ጥምጣም የክርስቶስን ጽድቅ የሚያመላክት ነው። እኛ አሁን ለጠየቅከው ጥያቄ እኛ የራሳችን የሆነ ጽድቅ የለንም። በዘካርያስ ምዕራፍ 3 ከቁጥር 6 በምናይበት ጊዜ ኢያሱን በእግዚአብሔር ፊት ቆሞ አየ፣ የረከሰ ልብስ ለብሶ ነበረ ይላል። ከዛ በኋላ እግዚአብሔር የረከሰውን ልብስ ከሱ አውልቁት አለ። በኢሳያስ መጽሐፍም 64 ላይ እኛ እንደ ረከስን ጽድቃችንም የመርገም ጨርቅ ነው ይላል። እኛ በእግዚአብሔር ፊት ሊያቆመን የሚችል ምንም ጽድቅ የለንም። ምንም ጽድቅ የለንም። ያ ሊቀ ካህኑ ነጭ ልብስ እንደለበሰ ሁሉ የእኛ ነጭ ልብስ ደግሞ የክርስቶስ ጽድቃችን ነው። በራእይ መጽሐፍም ውስጥ የሚጠቅሰው ነጩ ልብስ የጻድቃን የክርስቶስ የጽድቅ ልብስ ነው እንደሚል ሁሉ ልብሱን የሚያለብሰን ክርስቶስ ኢየሱስ ነው። በጽድቅ የሚሄድም ሰው ነጭ ልብስ እንደሚለብስ የጌታ ኢየሱስ ክርስቶስ ነጭ ልብስ እንደሚያለብሰን ደግሞ ተስፋ ሰጥቶናል። ስለዚህ ይሄ ነጩ ልብስ የክርስቶስን ጽድቅ የሚወክል ነው። ኤፉዱን ማነው በሊቀ ካህኑ የሚለብሳቸው ልብሶች የተሰሩት ከወርቅ፣ ከሰማያዊ፣ ከሐምራዊና ከቀይ ሐር የተሰራ ኤፉድ ነበረ ይላል። እነዚህ አራቱም ነገሮች ክርስቶስን የሚወክሉ ነገሮች ናቸው። ቀዩ መስዋዕትነቱን የሚወክል ነው። ባለፈው ጊዜም ስናቀርብ እንዳየን፣ ሐምራዊ ደግሞ የክርስቶስ መስዋዕትነት እና የክርስቶስ ታዛዥነት የሁለቱ፣ ሐምራዊ የሚለው የሰማያዊና የቀይ ውሁድ ነው። ቀይና ሰማያዊ ቀለም ብናደባልቅ ሐምራዊ ይሆናል። ይሄ የክርስቶስ ኢየሱስ ድልን የሚያሳይ ነው። ሰማያዊ ደግሞ ታዛዥነትን የሚያሳይ ነው። ሐምራዊ ደግሞ ድል ነሽነትን የሚያሳይ ነው። የክርስቶስን አሸናፊነት የሚያሳይ ነው። ከነዚህ የተሰሩ እነዚህ በሙሉ ጌታ ኢየሱስ ክርስቶስን የሚወክሉ ናቸው። ክርስቶስ ለእኛ ፈጽሞልናል። ጽድቅን አዘጋጅቶልናል። የመዳንን መንገድ እሱ ሰርቶልናል፣ አዘጋጅቶልናል። እኛ በእርሱ ስናርፍ የጽድቁን ልብስ ያለብሰናል። በራዕየ ዮሐንስ 3:17 ላይ ድል የነሳውን ከኔ ጋር በዙፋኔ ይቀመጥ ዘንድ እድል እሰጠዋለሁ ይላል። ኢየሱስ አሸናፊዎችን በዙፋኑ ላይ ያስቀምጣል። በዙፋኑ ላይ ከመቀመጣቸው በፊት ግን የእሱን ነጭ ልብስ በዚህ ምድር መልበስ አለብን።
ቤተ ክርስቲያን አሁን የእሱን ነጭ ልብስ መልበስ አለባት። የድል ነሺያችንን፣ የአሸናፊያችንን፣ የአዳኛችንን፣ የጠባቂያችንን፣ የእኛን ፈዋሻችንን የክርስቶስ ኢየሱስን የጽድቅን ልብስ መልበስ አለብን። ስለዚህ ሊቀ ካህኑ የለበሰው ልብስ ጠቅላላ ክርስቶስን የሚወክል ነው። እኛ ከክርስቶስ በእምነት የምናገኘው ነው፣ በስራ የምናገኘው አይደለም፣ በመታዘዝ የምናገኘው ነው።
ትክክል።
ራሳችንን በመሰዋት ባለፈውም እንደተናገርን የቤተ መቅደሱን ትምህርት ስናጠና እኛም ክርስቶስ እንደተሰዋ በእምነት ከሱ ጋር ተሰውተን በእምነት የእሱን ቃል በመመገብ፣ በእምነት የእሱን ጽድቅ በመቀበል፣ በእምነት የእሱን እውነት በመመስከር ወደ ቅድስተ ቅዱሳን ገብተን ከክርስቶስ ጋር አብረን የምንኖር፣ እሱ በሰማይ አሁን እያማለደ ለእኛ እየሰራ ካለው ስራ ጋር ከአገልግሎት ጋር አብረን የምንሆነው ታዛዦች፣ ታማኞች፣ እሱ የሚለንን የምንታዘዝ ሆነን ስንገኝ የእሱን የጽድቅ ልብስ እንለብሳለን። በመጨረሻ ደግሞ ከእሱ ጋር እሱ በክብር በሚመጣበት ጊዜ ከእሱ ጋር እንነግሳለን። ስለዚህ ያን ጽድቅ ልብስ ለመልበስ ከኛ የሚጠበቅ ምንም ነገር የለም። የሚጠበቀው ነገር ራሳችንን በሙላት ለሱ መስጠትና ለክርስቶስ ታዛዦች ሆነን እንድንገኝ ነው።
ትክክል። ከኛ የሚጠበቀው ታዛዥ መሆን ብቻ ነው። እሺ።
Yeah፣ እኔ በዚህ ላይ የምገልጸው ነገር የለውም። ፓስተር በደንብ አድርጎ ገልጾታል። ትንሽ ልገልጻት የፈለግኩት በሱ ላይ በራሱ ላይ የተጻፈውን ቅድስና ለእግዚአብሔር የሚል ነው እና ይሄ ሁል ጊዜ ምን ያመላክት ነበረ? የእስራኤል ሕዝቦች ከባዘኑበት የኃጢአት መባዘን ወይ ደግሞ ከጠፉበት የኃጢአት መባዘን እንዲመለሱ የሚጠራ፣ እግዚአብሔርም ለኃጢአት ያለውን ጥላቻና ለቅድስና ወይ ደግሞ ለጽድቅ ያለውን ከበሬታም የሚያሳይ ነው ማለት ነው። Every day, each time ወደ ቤተ መቅደስ ሄዶ ሲያገለግል በቃ ቅድስና ለእግዚአብሔር ነው ስብከቱ። እግዚአብሔር ቅዱስ ነው፣ ኃጢአት አይወድም የሚል ነው ሁሉ ነገር። እና ቅድስና ስንል የእግዚአብሔር ኃጢአት መጥላትንና ኃጢአተኞችን የመውደድ ባህሪ የሚሰብክ ወንጌል የሚሰብክ፣ በጥምጣም ላይ የነበረው ጽሑፍ ወንጌል እየሰበከ ነው ይሰራ የነበረው። በራሱ ላይ ሁሉ ነገር ይሰብክ የነበረው ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ እግዚአብሔርን ኃጢአትን ይጠላል፣ ጽድቅን ግን ይወዳል፣ ኃጢአተኞችን ግን ይወዳል የሚል ይሰብክ ነበር።
ስለዚህ ለእግዚአብሔር ተቀደሱ የሚል ማስታወቂያ
ለእግዚአብሔር ተቀደሱ ማስታወቂያ promotion ነበር ይሰራ የነበረው ሁሉ ጊዜ። እና እግዚአብሔር ባርክ። ይሄ ነው ጨምሮ የምፈልገው። ፓስተር ደስታ ከመላ ጎደል ገልጾታል።
በጣም ጥሩ። እንግዲህ ፓስተር ቅድም ሲናገርም አንድ ያስታወሰኝ ነገር አለ። ራእይ ምዕራፍ 12 ላይ ያቺ ሴት ነጭ ልብስን የተጎናጸፈችው ትክክለኛዋና የእግዚአብሔርን ቤተ ክርስቲያን የምትወክል ነበረች እና ነጭ ሁሌም ከእግዚአብሔር ባህሪ ጋር የሚሄድ እና የቅድስናና የንጽህና ተምሳሌት ሆኖ በመጽሐፍ ቅዱስ ላይ ተጠቅሶ እናገኘዋለን ማለት ነው። ሌላው ኤፉዱ ሊቀ ካህኑ በደረቱ ላይ የሚያደርገው ነው አይደል? ኤፉዱ አድማጭ ተመልካቾቻችን በቴሌቪዥን screen ላይም ያዩታል እና ይሄ ኤፉድ በጣም ከምንድነው እሱ ከውድ ጥሬ ዕቃ የተሰራ ነው እና እዚህ ኤፉድ ላይ ኡሪምና ቱሚም አሉ። እነዛ ምንን ያመለክታሉ? እነዛን ለመጨረሻ ጊዜ አይተን እንጨርሳለን። ኡሪምና ቱሚም ምንድን ነው የሚያመለክቱት የሚለውን እኔ እስቲ።
ዘጸአት ምዕራፍ 28 ቁጥር 36 ላይ እንደዚህ የሚል ሀሳብ እናያለን። ይቅርታ፣ ዘጸአት ምዕራፍ 28 ቁጥር 30 ላይ ነው እና ምን ይላል? ወደ እግዚአብሔር ፊት በሚገባበት ጊዜ፣ I think ከ29 ብጀምር ይሻላል። አሮን ወደ ቤተ መቅደስ በሚገባበት ጊዜ በእግዚአብሔር ፊት ለዘላለም መታሰቢያ ይሆን ዘንድ የእስራኤል ልጆች ስም በፍርድ መስጫው ደረት ኪስ ልቡ ላይ ይሸከም። በዚህ ላይ ግማሾቹ በዚህ የእስራኤል ነገዶች፣ ግማሾቹ ደግሞ በዚህ አድርገው ነው ይገባ የነበረው። ከላይ ደግሞ ወደ እግዚአብሔር ፊት በሚገባበት ጊዜ በአሮን ልብ ላይ ይሆኑ ዘንድ ኡሪምና ቱሚም በደረቱ ኪስ ላይ አድርግ ይላል። በደረቱ ደግሞ እነዚህ የእስራኤል ነገዶች ናቸው። በደረቱ ላይ ደግሞ ሆዱ ላይ ደግሞ ያሉት ደግሞ የእስራኤል ስሞች ናቸው።
ከላይ ማለት
እነዚህ በላይ ያሉት ደግሞ በደረቱ ላይ ደግሞ ምንድን ናቸው? ኡሪምና ቱሚም የሚባሉ አድርግ። ስለዚህ አሮን ሁሉ ጊዜ ለእስራኤላውያን የፍርድ መስጫው በእግዚአብሔር ፊት በልቡ ይሸከማል። ስለዚህ እዚህ ላይ መልሶታል። ዘጸአት ምዕራፍ 28 ቁጥር 30 ላይ የፍርድ መስጫ ነው። የእግዚአብሔር ፍቃድ የሚገለጽበት፣ የእግዚአብሔር ሀሳብ የሚገለጽበት ነው። ስለ ኡሪምና ቱሚም ግን ስናስብ ሁለት ነገሮች እንድናስብ እፈልጋለሁ። ኡሪም የእግዚአብሔር ፍቃድ፣ የእግዚአብሔር ሀሳብ እንደተስማማበት አዎ ተስማምቻለሁ፣ ምህረትን ፍቅርን አውርጃለሁ የሚልበት። ሁለተኛ ደግሞ ቱሚም ደግሞ የእግዚአብሔር ፍቃድ no፣ ካልተስማማበት no የሚል የሚገልጽ ነበረ ቱሚም። እና ያኛው አዎ ተስማምቻለሁ፣ እንደዚህ ነው ፍቃዱ ብሎ positive ወይ ደግሞ አዎንታዊ የሆነ ምላሽ የሚሰጥበት የነበረው ነው ማለት ነው። ቱሚም ደግሞ no የሚል የሚገልጽበት የነበረ ነው። በምን ይገለጹ ነበር? በማብራት ነው ይገለጹት የነበሩት። እና አንደኛ ይሄ ነው። ሁለተኛ ደግሞ ልገልጽ የፈለኩት ሀሳብ ይሄን ለህዝብ እንደ ህዝብ የሚገለጽበት እንጂ ለግለ የሚገለጽበት አለ። ታስታውሳላችሁ፣ ሳኦል ሞክሮት ነበረ። ሳኦል የእግዚአብሔር ፍቃድ በሱ ሊገለጽለት ፈልጎ ነበር፣ ነገር አላገኘም። ስለዚህ ኡሪም እና ቱሚም በአሮን ኪስ በደረት ኪስ ላይ ሲሆኑ ለማህበሩ ወይ ደግሞ ለህዝብ እስራኤል የእግዚአብሔር ፍቃድና የእግዚአብሔር ሀሳብ የሚገለጥባቸው የነበረ እንደሆነ ነው እንጂ ለግለሰብ እንዳልሆነ የሚናገር ነው ማለት ነው የሚል ሀሳብ ነው ያለኝ።
እሺ።
ትንሽ የሚጨምረው ነገር ቢኖር ትክክል ነው። አሮን የእስራኤልን ሕዝብ በሙሉ በልቡ ላይ እንደተሸከመ ጌታችን ኢየሱስ ክርስቶስ አሁን በሰማያዊ ቤተ መቅደስ የዓለምን ሕዝብ በሙሉ ንስሐ የሚገቡትን በልቡ ተሸክሞ ነው በአብ ፊት የሚያቀርበው። ንስሐ ስንገባ ለሱ ስንታዘዝ እኛ በክርስቶስ ኢየሱስ ልብ ውስጥ እንዳለን እንደዛ ነው ልናይና ልንከተል የሚገባል። እግዚአብሔር ፈቃዱን በሚገልጽበት ጊዜ ደግሞ ይሄ አገልግሎት ነው። ይሄ አገልግሎት ነው። ሊቀ ካህኑ በሚያገለግልበት ጊዜ ለሕዝብ ነው የሚያገለግለው። ለሕዝብ ሲያገለግል የእግዚአብሔርን ፈቃድ በሚያሳይበት ጊዜ በኡሪሙ ላይ ብርሃን ይበራል። ብርሃን ይበራል። እግዚአብሔርን የጠየቀው ነገር የማይሆን ከሆነ ደግሞ በቱሚም ላይ ጨለማ ይሆናል። ያን ጊዜ የእግዚአብሔር ፈቃድ አለመሆኑን ሊቀ ካህኑ በትክክል ይረዳና ያንን ነገር ያደርጋል። እኛም በተመሳሳይ ሁኔታ እግዚአብሔር ሆይ ይሄንን ነገር እንዳደርግ ይሄን እንዲሰራ ፈቃዲ ነው ወይ ብለን ጸልየን ቃሉን አንብበን እግዚአብሔር ለሕሊናችን እንድናገር በፍጹም ልብ ለሱ ብንናገር እግዚአብሔር በጨለማ እየዳከርን እንድንቀር አይፈልግም። በቃሉ አማካኝነት እግዚአብሔር በመንፈስ ቅዱስ አማካኝነት በምንጸልየው ጸሎት አማካኝነት ዛሬም ጌታ ለልባችን ይናገራልና እኛ ዛሬም በክርስቶስ ኢየሱስ ልብ ውስጥ አለንና አሮን እንደተሸከመው በምሳሌያዊ ነው እሱ የተሸከመው። እስራኤልን አንድንም ሰው መሸከም አይችልም። ጌታችን ኢየሱስ ክርስቶስም በሰማይ መዝገብ በየኛን ስም እሱ ተሸክሞታል። ስለዚህ ፈቃዱን ደግሞ ዛሬም ይገልጽልናል። ለእያንዳንዱ ለሚለምን ሰው ክርስቶስ ኢየሱስ ዛሬም ይገልጻልና በክርስቶስ ልብ ውስጥ እንዳለን ለመጥቀስ ፈልጌ ነው።
ትክክል።
ፓስተር እንዳሉት ፍርዱ የሚሰጥበት ነገር እንደነበረ፣ ሀሳቡ የሚገልጽበት እንደነበረ confirm ለማድረግ ነው።
በጣም ጥሩ፣ በጣም ጥሩ። እግዚአብሔር የእያንዳንዳችንን ስም ያውቃል። እዚህ ጋር የእስራኤል ስሞች ሁሉ የነገድ ስም ሁሉ እንዳለ ሁሉ ዛሬም እግዚአብሔር በልብ ውስጥ ነን ያለ ነው፣ ስማችን ጨምሮ ያቀናል እና ያንንም የሚያሳይ ነው። እንግዲህ ኡሪም በቀኝ በኩል ቱሚም ደግሞ በግራ በኩል እንደነበረ እንመለከታለን። እግዚአብሔር ፍቃዱን በተናገረ ጊዜ ኡሪም በብርሃን ይሞላል። ልክ እንደ ኪሩቤሎች ከዚህ በፊት አይተን ነበረ። ኪሩቤሎቹ በታቦቱ ላይ ያሉት፣ በመክደኛው ላይ ያሉት፣ በስርየት መክደኛው ላይ ያሉት ኪሩቤሎች ሁለት ናቸው አይደል? በቀኝ በኩል ያለው አዎ ያበራል።
ያበራል።
የእግዚአብሔር ፍቃድ ከሆነ ያበራል በቀኝ በኩል ያለው። በግራ በኩል ደግሞ የእግዚአብሔር ፍቃድ ካልሆነ ወይንም የሚጠይቁት ጥያቄ ትክክል ካልሆነ፣ እግዚአብሔር ፍቃዱ ካልሆነ ደመና ይሸፍነዋል ይላል እና ተመሳሳይ ነው ይሄም ኡሪም እና ቱሚም ማለት ነው። እና እንግዲህ አድማጭ ተመልካቾቻችን የነበረን ቆይታ ይሄንን ይመስል ነበር። እስካሁን በነበረን ቆይታ ላይ ጥያቄ ወይም ሀሳብ ካላችሁ ልታደርሱን ትችላላችሁ። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንግዲህ ከካሜራ ጀርባ ደግሞ በመቅረጽ የተባበሩንን ወይም የሰሩትን ውበት ጌታቸውና ወንድማችን ደሳለኝ ወርቁ እግዚአብሔር አብዝቶ ይባርካችሁ እያልን ይህንን ፕሮግራም ወደ መጨረሻው እናመጣለን። ፓስተር ጸሎት አድርገው እንጨርሳለን።
የሰማይ አባታችን ልዑል እግዚአብሔር እናመሰግናለን።
አሜን።
በቃሌ ውስጥ ስላስቀመጥክልን የከበረ ብርሃን፣ የከበረ እውነት ጌታ ሆይ አንተ የእኛ አዳኝ እንደሆንህ፣ የእኛ ጉዳይ የሚያገባህ እንደሆንህ፣ በልቢ ውስጥ እንዳለን በእኛ ጉዳይ ጌታ ሆይ ሙሉ ፈቃደኛ ሆነህ እየሰራህልን፣ በመዳናችን ጉዳይ እየሰራህ እንደገና ደግሞ ወደ መንግስትህ ልታገባን የተዘጋጀህ አምላክና ጌታ እንደሆነ እንድናይ በቃልህ ውስጥ ይህንን ብርሃን ስላስቀመጥክ እናመሰግናለን። ጌታ ሆይ፣ ይሄን እውነት እዚህ ስንወያይም በዓለም ዙሪያም የሚያዩ ሰዎች ሁሉ ሁላችንም ራሳችንን ዝቅ በማድረግ በትህትና ንስሐ በመግባት ወደ አንተ እንድንቀርብ፣ ኃጢአታችንን እንድንናዘዝ፣ በደምህ ደግሞ ከኃጢአታችን እንድነጻ እንድትረዳን እንለምናለን። ኃይላችን፣ ጉልበታችን፣ አቅማችን አንተ ይሁንልን። ስለ ሁሉም ነገር ክብርና ምስጋና ለአንተ ይሁን። ቀሪውን ጊዜ እንደ ፈቃድ ተቆጣጠር። በጌታ በኢየሱስ ስም
አሜን።